እስኪ ሁላችሁም ማዳኑን ያዩ አይኖች በሉ። ምኑን ያዩ? ማዳኑን ያዩ አይኖች። ይህንን ርዕስ የመረጥንበት አብይ ምክንያት አለ። ዛሬ የምናስበው አንድ ትልቅ ሰው አለ። የሱን ታሪክ በኋላ መለስ ብለን ማጠቃለያው ላይ እንመለከተዋለን። ርዕሳችን ግን ማዳኑን፣ የእግዚአብሔርን ማዳን ያዩ አይኖች። ምናልባት ዛሬ ብዙዎች የእግዚአብሔርን ማዳን ይናፍቁ ይሆናል። የብዙ ሰዎችም አይን በእንባ ሸለቆ ውስጥ ሆኖ ወይ ውረድ ወይ ፍረድ፣ መቼ ነው ያንተን ማዳን የምናየው የሚሉ ብዙ አይኖች አሉ። ርዕሳችን ማዳኑን ስላዩ አይኖች ነው የምናወራው። ለምን? ትላንትና የእግዚአብሔርን ማዳን ያዩ አይኖች እንዳሉ ካየን የኛም አይኖች ነገ የእግዚአብሔርን ማዳን ምን ይላሉ? እመኑ፣ ለሚያምን ነው የሚደረገው። ምን ይላሉ? ያያሉ። መጽሐፍ ቅዱስ ለሚያምን ይሆንለታል ይላል። ለሚያምን ይደረግለታል ይላል። ማዳኑን ያዩ አይኖች የሚለውን ርዕስ የሚገልጡልን ሶስት የመጽሐፍ ቅዱስ ክፍሎችን እናያለን። የመጀመሪያው በኦሪት ዘጸአት ምዕራፍ 14 ቁጥር 14 ላይ የተጻፈውን ኃይለ ቃል ነው። ኦሪት ዘጸአት ምዕራፍ 14 ቁጥር 14 ላይ የተመዘገበው ቃል እንዲህ ይላል፣ ዝም በሉና የእግዚአብሔርን ማዳን እዩ ይላል። ምን በሉና? ዝም በሉና የማንን? የእግዚአብሔርን ማዳን እዩ። ዝም በሉና ሲል የተናገረበት ምክንያት አለው። ሳታጉረመርሙ፣ ሳትጠራጠሩ፣ እግዚአብሔርን ሳታማርሩ፣ በሱ ላይ የሚሆን ነገር ሳትናገሩ ዝም በሉና በእምነት ሆናችሁ፣ በጽናት ሆናችሁ፣ በትዕግስት ሆናችሁ፣ በማመን ሆናችሁ የእግዚአብሔርን ማዳን እዩ። እናንተ ዝም በሉ፣ እግዚአብሔር ያድናል። ሲያድን ደግሞ ታያላችሁ። እሱ እስከሚያድን ድረስ እናንተ በእምነት ሁኑ አለ እግዚአብሔር። ምናልባት የጎደለ እምነት ካለን እምነታችንን ሙሉ ያደርግልን። ሰውየው አምላኩን በእምነት እየለመነ እያለ ተስፋ አስቆራጮች መጡና አትለምነው፣ አትጠይቀው፣ ልጅህ ሞታለች ሲሉት ልመናውን አቁሞ ተስፋ ሲቆርጥ እመን እንጂ አትፍራ አለው። አለማመኑ ሲገባው አለማመኔን እርዳው አለ። ዛሬም በጥርጥር ላሉ አለማመናቸውን ይርዳ። ለኛም ደግሞ የሚጎድለን ካለ እግዚአብሔር እምነት ይጨምርልን። ዝም በሉና የእግዚአብሔርን ማዳን እዩ። ይህንን ቃል ያለው ሙሴ ነው። ጊዜው ደግሞ የእስራኤል ልጆች የተጨነቁበት፣ በእንባ ሸለቆ ውስጥ ያሉበት፣ የግብፅን ምድር ለቀው የወጡበትን ሰዓት እየረገሙ ያለበት ሰዓት ነው። 430 የመከራ ዘመን አሳልፈው እግዚአብሔር በተዘረጋች ክንድ በድንቅ ተአምራት ከፈርዖንና ከሰራዊቱ እጅ ነፃ አውጥቶ በደስታ ወደሚኖሩበት ወደ ተስፋይቱ ምድር ጉዞ ጀመሩ። የባርነት ዘመን አለፈ፣ የደስታ ዘመን መጣ። ከሰው ሀገር ነፃ ወጣን፣ ርስታችንን የአብርሃምን ሀገር ልንወርስ ነው ብለው በተስፋ ደስ እያላቸው ጉዞ ጀምረው ጉዟቸው መሰናክልና እንቅፋት ገጠመው። አሁንም እየሆነ ያለው እንዲህ ነው። ከአንዱ መከራ ነፃ ወጣን፣ እግዚአብሔር ሌላ የነፃነት የደስታ ቀን መጣልን ወይም አመጣልን ብለው ብዙዎች ተስፋ ሲያደርጉ ያኛውን ባርነት መሯቸው፣ በዛኛው ባርነት ያዘኑ ሰዎች ዛሬ ደግሞ ሌላ ባርነት ገጥሟቸው በእንባ ውስጥ ያሉ፣ በፈተና ውስጥ ያሉ አሉ። አሁን የኛ ሕይወትና የእስራኤል ያኛው ጉዞ ተመሳሳይ ነው። ነፃ ወጣን፣ ደግ ቀን መጣ ሲሉ የሚያስጨንቅ ነገር ገጠማቸው። ምንድነው የሚያስጨንቀው ነገር? ፈርዖን ይሄ ሕዝብ ባሪያ ሆኖ ያገለግል ነበር። አሁን ግን ነፃ ወጥቷል። ከተማይቱ ባዶ ሆናለች። በጉልበቱ የሚያገለግለን ባሪያ የለምና እንደገና የነፃነቱ የታወጀለትን ሕዝብ በሰራዊት ከባችሁ አምጡልኝ ብሎ ሰራዊት አሰለፈ። እሱም አብሮ ተሰለፈ። ጉዞ እያደረጉ ነው በደስታ ወደ ሀገራቸው። ከኋላ ሰራዊት እንደገና ባሪያ ሊያደርጋቸው እግዚአብሔር ነፃነቱን ያወጀለትን ሕዝብ ባሪያ ለማድረግ እንደገና ሰራዊት አስከትቶ ከኋላ መጣ። ከዛኛው ሰራዊት ለማምለጥ እርምጃ ጨምረው ጉዞ ሲያደርጉ ከፊት ደግሞ ማንም ሊያልፈውና ሊሻገረው ያልቻለ የሚያነገንግ የኤርትራ ባህር ሞልቶ ማንም የሚሻገርበት መንገድ አልነበረም። ወደ ቀኝ የሲና ተራራዎች አሉ፣ ወደ ግራ ደግሞ ሸለቆ አለ። ተመልከቱ የእግዚአብሔር ልጆች፣ በዓይነ ሕሊናችሁ እዩ። ዛሬም በግል ኑሯችን ሕይወት እንዲሆነብን ሰዎች እንኖራለን። ወደፊት ማለፍ እንዳንችል ፈተና የገጠመን፣ ወደ ኋላ እንዳንመለስ እንዲሁ የሆነብን፣ በግራም በቀኝም ሕይወታችን በመከራ የታጠረ በፈተና ውስጥ ያለን የኔ ነገር ከዚህ በኋላ ዋጋ የለውም የምንል ሰዎች እርግጠኛ ነኝ እዚህ ውስጥ አለን። ግን እግዚአብሔር በዛም ውስጥ መንገድ አለው። ንገሩኛ ምናችሁ ምን አለው? በዛ ውስጥ ምን አለው? መንገድ አለው። እንዲህ ተብሎ ተጽፏል በትንቢተ ናሆም ምዕራፍ 1 ቁጥር 3 ላይ እግዚአብሔር በአውሎ በወጀብ መካከል መንገድ አለው ይላል። ለኛ ምንም መንገድ የለውም፣ የኔ ነገር ተዘግቷል ስንል እግዚአብሔር በተዘጋውም ውስጥ መንገድ ማዘጋጀት ይችላል። ለምን? ለእግዚአብሔር የሚሳነው የለም። እስቲ አመስግኑት ይሄንን አምላክ። አዎ የሚሳነው የለም ለእግዚአብሔር። እንዲህ ነው የሚለው በኦሪት ዘፍጥረት ምዕራፍ 18 ቁጥር 14 ላይ ለእግዚአብሔር በውኑ የሚሳነው ነገር አለን ይላል። የለም። ለኛ የማይቻል ለማን ይቻላል? በማቴዎስ ወንጌል ምዕራፍ 19 ቁጥር 26 ላይ ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። ለኛ ተራራ የሆነው በእግዚአብሔር ፊት ደልዳላ ሜዳ ነው። በቃ ይችላል እግዚአብሔር። በአውሎም በወጀብም መንገድ አለው። የዚህን ጊዜ የእስራኤል ልጆች ምን ነው ሙሴ ለምን ከግብፅ አወጣህን? እዛው ባሪያ ሆነን ብንኖር አይሻለንም ነበር? መቃብራችንን ውሃ ዳር ልታደርግ አወጣህን እያሉ ተስፋ ሲቆርጡ ምን አላቸው? ዝም በሉና የእግዚአብሔርን ማዳን እዩ አላቸው። ምንድነው ርዕሳችን? ማዳኑን ያዩ ምኖች? አይኖች። ዝም በሉና የእግዚአብሔርን ማዳን እዩ። ዛሬ የምታዩአቸውን፣ ይሄም የተመዘገበ የመጽሐፍ ቅዱስ ቃል ነው፣ በቃል የማነብላችሁ። ዛሬ የምታዩአቸውን ጠላቶቻችሁን ለዘላለም አታዩአቸውም። ስለዚህ ዝም በሉና የማንን ማዳን እዩ አላቸው? የእግዚአብሔርን ማዳን እዩ አለና ሕዝቡ ያስጨነቀው መሪ ሙሴ ይህንን ሕዝብ ምን ላድርግ ብሎ እጆቹን ወደ እግዚአብሔር ዘረጋ። እጆቹን ወደ እግዚአብሔር ሲዘረጋ እግዚአብሔር አንድ ትእዛዝ ብቻ ነው የሰጠው። ሙሴ እጅህን ዘርጋና በበትሩ ባህሩን ምታ አለው። የችግራቸው መፍትሄ ምናቸው ላይ ነበረ? ንገሩኝ፣ ምናቸው ላይ? በሙሴ እጅ ላይ ነው ያለው። ዛሬም እኛ የእግዚአብሔርን ማዳን ለማየት የምንፈልግ ሕዝብ ከሆንን መፍትሄው ያለው እጃችን ላይ ነው። እጃችንን ወደ እግዚአብሔር መዘርጋት ብቻ። እኛ እንዘረጋለን፣ እግዚአብሔር ኃይል ያደርጋል። ምን ያደርጋል? እንዘረጋለን፣ እግዚአብሔር ምን ያደርጋል? ኃይል ያደርጋል። አንዳንድ ጊዜ በሕይወታችን የሚከሰቱ ክስተቶች አሉ። አሁን የሀገራችንን ነገር የኢትዮጵያን ነገር ስናስብ እንቅልፍ ያጣን ብዙ ሰዎች አለን። የቤተ ክርስቲያንን ጉዳይ ስናስብ ደግሞ እንደ እግር እሳት የሚያቃጥሉ ብዙ ነገሮች አሉ። ቤተ ክርስቲያን ከሚደርስባት ፈተና የተነሳ፣ ምዕመናን ከሚደርስባቸው ስደት የተነሳ፣ ከሚደርስባቸው ግፍ የተነሳ ክርስቲያን በመሆናቸው ሲገደሉ፣ ሲታረዱ፣ አብያተ ክርስቲያናት ሲቃጠሉ ስናይ እንንገበገባለን። አንዳንዶችም ተስፋ እስከ መቁረጥ እንደርሳለን። የእግዚአብሔር ልጆች፣ መከራው ሊያንገበግበን ይችላል። መከራው ሊያናድደን ይችላል። መከራው ሊያመን ይችላል። ግን ተስፋ ሊያስቆርጠን አይችልም። ይህንን እውነት ነግራቸዋለሁ። ክርስቲያን እንደውም በክርስትናው የሚጠብቀው የሚጸናው መከራ ሲገጥመው ነው። ይሰማል። ምን ሲገጥመው ነው? ሲበላ ሲጠጣ የደስታ ዘመን ላይ እግዚአብሔር አምላኩን ይረሳል፣ ይዘነጋል። በየትኛውም ዘመን ክርስቲያኖች በድል የሚያሸንፉት የሚያጠናቅቁት በድል የሚወጡት መከራ ሲገጥማቸው ነው። ለቤተ ክርስቲያን ምናልባት ለኦርቶዶክሳውያን የመከራ ዘመን ይሆናል። ይሄ ዘመን በእምነቱም የለዘበው እምነቱን የሚያጠብቅበት፣ ማህተቡን ያላላው ማህተቡን የሚያስርበት፣ ለእምነቱ ጉዳይ የሌለው ሰው ሃይማኖቴ ብሎ ጠንክሮ የሚነሳው እንዲህ ባለ መከራ ውስጥ ነው። በመከራ ውስጥ ነው ጽናት። ክርስቲያንና ሚስማር ሲመቱት ምን ይሆናል? አቤት ይበረታል፣ ይጠነክራል። አሁንም እያየን ያለነው ይሄንን ነው። ዛሬ በሀገራችን ላይ በቤተ ክርስቲያን ላይ በክርስቲያኖች ላይ የሚሰራው ሴራ የሚደረገውን ተንኮል እያየን ነው። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማፍረስ መበተን ነው። ለምንድን ነው ቤተ ክርስቲያኒቱን ማፍረስና መበተን ያስፈለገው ስንል 27 ዓመት ሙሉ በቋንቋ እንድንከፋፈል ጠላት ስራ ሲሰራ ኖሯል። አልሰራም? አዎ፣ አንዳንድ ጊዜ እውነት መረር ቢልም ዋጥ እያረጉ መስማት ያስፈልጋል። አውደ ምሕረቱ የእውነት አውደ ምሕረት ስለሆነ ማለት ነው። ሰዎች እርስ በርስ አብረን እንዳንኖር በጎጥ በቋንቋ በብዙ ነገር ከፋፍለውናል። ያ የተሰራው ሴራ የተደከመው ድካም የታሰበውን ያህል ውጤት አላመጣም። አገሪቱን አልበታተነም። ምንም ሰው በቋንቋ ቢከፋፈል ቢጠላላ ቢገዳደል ኢትዮጵያ የመፍረስ ደረጃ ላይ አልደረሰችም። እንዳትደርስ ያደረጋት ምንድን ነው ስንል ዓለም ላይ ህዝቡን ከፋፍለው ዘረኝነት ዘርተውበት እንዳይስማማ አንዱ አንዱን እንዳይወድ አድርገው ሰብከው ይልኩታል። ያ ዓለም የሰበከው ህዝብ ተሰብስቦ የት ይመጣል? ቤተ ክርስቲያን። አላችሁ ከቃሉ ጋር የት ይመጣል? ቤተ ክርስቲያን። ቤተ ክርስቲያን ሲገባ ዓለም ዘረኝነት የነገረችው፣ መለያየት የነገረችው፣ መከፋፈል የነገረችው ህዝብ ይመጣና አንድ ላይ ሆኖ ቤተ ክርስቲያን ፍቅርን፣ ሰላምን፣ አንድነትን ታስተምረዋለች። ዓለም የጫነችበትን ቆሻሻ ከአእምሮ ላይ ጠርጋ ከወንድም ጋራ በፍቅር በአንድነት መኖር ይሻልሃል ብላ ነግራው ይሄዳል። ያ ህዝብ እየተማረ ክፉንም ቀን ሲገሉት እየተገደለ ሲወግሩት እየተወገረ የመከራን ቀን በትዕግስት እያለፈ ነው። ስለዚህ አገሪቱን እንደሚፈልጉት መበተን ስላልቻሉ አንድ አድርጋ የያዘችውን ቤተክርስቲያንን መበተን ዓላማ ስለሆነ ልክ በጥንት ዘመን በውስጥ ያሉ ሰዎችን ማደሪያ አድርገው ይጠቀሙ እንደነበር ዛሬም እንዲህ አይነት ነገሮች እየተሰሩ ነው። ግን አንድ እውነት እነግራችኋለሁ። ይሄ ቤተክርስቲያንን የማፍረስ ዘመቻ አይሆንም፣ አይሳካም። ይሳካል? አይሳካም። ለምን? ቤተክርስቲያንን የሚጠብቃትና የሚያድናት አምላክ አለ። ለስም አጠራሩ ክብር ምስጋና ይግባው። ይሄን ደግሞ ልንገራችሁ፣ ይሄን ደግሞ እኛው በሕይወት እያለን ቆመን እናየዋለን። ቴዎዳስ ዘግብፅና ይሁዳ ዘገሊላ የሚባሉ ሐሰተኛ ሐዋርያት፣ ሐሰተኛ ካህናት፣ ሐሰተኛ አገልጋዮች ተነሱ። ቴዎዳስ ዘግብፅ ግብፃዊ ነው፣ ይመጣል የተባለው ኢየሱስ እኔ ነኝ ብሎ ተከታዮች አፈራ። ሰዎች ሁሉ ሆ ብለው ተከተሉት። ይሁዳም የሚባል ሰው ደግሞ ተነሳ ከገሊላ። እሱም 400 ሰዎች ተከተሉት። ኢየሱስ ነኝ እያለ ማስተማር ጀመረ። ሁለቱም ጠፉ፣ ተከታዮቻቸውም ጠፉ ይላል። ዛሬ ካህናት በሚመስሉ ተልኳቸውን በረሱ ሰዎች በኩል ቤተክርስቲያንን የማፍረስ ሴራ የተሳካላቸው መስሏቸው ይሄን ያደርጋሉ። አክራሪዎቹ ኢትዮጵያ የክርስቲያን ደሴት ናት የሚለውን ነገር መስማት ስለማይፈልጉ ክርስትናን ከኢትዮጵያ ምድር አጥፍተው እንደነ ግብፅ እንደ ሌሎች ኢትዮጵያን የእስላም ሀገር ማድረግ የሚፈልጉ አሉ። ይሄም አይሳካም። ለምን? ቃል ኪዳን ያላት አገር ናት። እስከ ዕለተ ምጽአት ድረስ ወልዶ አይል ብላ የምትዘልቅ አገር ናት። ስለዚህ የእግዚአብሔር ልጆች ምናልባት ዛሬ ከምናየው ተጽዕኖ፣ ከምናየው ፈተና፣ ከምንሰማው ነገር ተነስተን ተስፋ እንዳንቆርጥ እየሆነ ያለው ልንገራችሁ፣ የተኛን እንድንነቃ ይሰማል። ምን ያህል የተኛን እንድንነቃ፣ የተለያየን አንድ እንድንሆን፣ ለዘብተኞቹ በሃይማኖት ጠንካሮች እንድንሆን፣ እንድንጾም፣ እንድንጸልይ፣ አቅም እንዲኖረን የተኛነውን ለማንቃት እግዚአብሔር ይህንን አምጥቷል። ስለዚህ የተኛን እንንቃና እግዚአብሔር ማዳኑን እንዲያሳየን እጆቻችንን ወደ ማን እንዘርጋ? አቤት ወደ እግዚአብሔር እንዘርጋ። እኛ እንዘረጋለን፣ ኃይል ከሰማይ ይሆናል። ጠላቶቻችን እኛ ሳንዋጋቸው እነርሱ እርስ በርሳቸው ተዋግተው ሲወድቁ ነገ እናያለን። ይሄ እኮ ነው የሆነው። ይሄ የሚሆነውም ይሄ ነው፣ የሆነውም ይሄ ነው። ብዙ ታሪክ የምታውቁ ሰዎች አሉ። ትላንት እነ ሊቢያ፣ እነ ሶሪያ፣ ሌሎች የአረብ ሀገሮች በኢትዮጵያ ላይ ያደርሱ የነበረውን ተጽዕኖ ተመልከቱ። እስቲ ታሪክ ሂዱና ወደ ኋላ እዩ። እነ ሊቢያ ለኢትዮጵያ የነበራቸውን ንቀት ታስታውሳላችሁ። ዛሬ ሊቢያ አለች፣ ሶሪያ አለች። ዛሬ በኢትዮጵያ ላይ የተነሱ ሁሉ ሲጠፉ ነው የምናየው። እዛም ሆነው የሚነሱባት ዛሬ ይኖሩ ይሆናል። እኔ አንድ የቅዱስ ዳዊት ቃል ደስ የሚለኝ ቃል አለ። አጥ እንደ ሊባኖስ ዝግባ ከፍ ከፍ ብሎ አየሁት ይላል። ምን ብሎ? የሊባኖስ ዝግባ የትኛውም ስፍራ ላይ የሚታየው እሱ ነው። ከፍ ብሎ አየሁት አለ። ተመልሼ ስመጣ አጣሁት። እኔ የሚያስደንቀኝ አጣሁት የሚለው አይደለም፣ ፈለግኩት፣ ቦታውን እንኳን የት ጋር እንደነበር አጣሁት ይላል ቅዱስ ዳዊት። ስለዚህ ዛሬ እንደ ሊባኖስ ዝግባ ገዝፈው ራሳቸውን አግዝፈው ታሪክ እየደመሰሱ አዲስ ታሪክ ለመጻፍ የእግዚአብሔርን ሕዝብ ለማጥፋት የሚጥሩ ሰዎች እንደ ሊባኖስ ዝግባ ዛሬ ከፍ ብለው ቢታዩም እውነቴን እላችኋለሁ ነገ አናያቸውም። ለምንድን ነው ማናያቸው? እግዚአብሔር ማዳኑን ስለሚያደርግ። የእግዚአብሔርን ማዳን ደግሞ የኛም አይኖች ያያሉ። እንድናይ ግን በእምነት እንድንቆም፣ እንድናይ ምን እንበል? አቤት በእምነት እንቁም። ከዛ እጅህን አንሳ አለው እግዚአብሔር ሙሴ። ሙሴ እጁን አነሳ፣ ባህሩን መታው። ሲመታው እግዚአብሔር የምስራቅን ንፋስ አነሳ፣ ውሃውን እንደ ግድግዳ ቆመው። የእስራኤል ልጆች ውሃውን ተሻግረው ማዶ ደረሱ። ፈርዖንና ሰራዊቱ መጡ። በዛ በተከፈተው መንገድ ጉዞ ቀጠሉ። የመጨረሻው የእስራኤል ብላቴና ውሃውን ለቆ ሲወጣ፣ የመጨረሻው የግብፅ ወታደር ወደ ውሃው ሲገባ እግዚአብሔር ነፋሱን አዘዘውና የቆመው ውሃ ተከደነ። ፈረሱም ፈረሰኛውም በኤርትራ ባህር ተከደነባቸው። እስራኤል ከማዶ ሆነው እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው፣ ንሴብሖ ስቡሐ ዘተሰብሐ እያሉ ለእግዚአብሔር ምስጋና አቀረቡ። እኛም ማዳኑን አይተን እናመሰግናለን። ማንን? አቤት አመስግኑ። የምታጨበጭቡት ለእኔ ስብከት አይደለም፣ ለእግዚአብሔር ክብር ነው። አዎ ለእግዚአብሔር ክብር ነው። ዛሬ እየሰማችሁ ነው። አዲስ አበባ ላይ ከፍተኛ የሆነ የመሬት ወረራ እንደሚደረግ ሚዲያው እየነገረ ነው። እዛ ካለው ሕዝብ ይልቅ እዚህ ያለነው ጠንቅቀን እናውቃለን። አሁን በቅርብ ቀን የታጠሩ ቦታዎች አሉ ለመስጊድ ተብለው፣ ያውም በጠራራ ፀሐይ በቀን በቆርቆሮ የታጠሩ ቦታዎች አሉ። በጠራራ ፀሐይ ሄደው ሲያጥሩ ማንም ዞር ብሎ ያያቸው የነካቸው የለም። በእኩለ ሌሊት ግን ሰዎች ቤተክርስቲያን ከበው ባሉበት የተፈጸመውን ነገር ሰምተናል፣ አዝነናል፣ አልቅሰናል። ሲጀመር ሕግ አክባሪ ሕግ አስከባሪ ሰው እንደ ሌባ በሌሊት አይሄድም። መጽሐፍ ቅዱስ በሌሊት የሚመጣው ሌባው ነው ይላል። ሕጋዊ ሰው ሕግን የሚያስከብረው በጠራራ ፀሐይ በቀን ማስከበር ሲገባ በሌሊት የተሰራውን ሰምተናል። ያ ተደርጎ ደግሞ እንደገና የሞቱትን ለማሰብ ጸሎት ለማድረግ ያሉትን ለማጽናናት ወንጌል በሚደረግበት ጊዜ ደግሞ ተሰብስባችሁ ምን አትበሉ፣ ጉባኤ አታድርጉ። እንዴ ሰው ጤነኛ አይደለም እንዴ? አንገት እኮ የተሰጠን ወደ ኋላ አዙረን ለማየት ነው። አእምሮ የተሰጠን እኮ ለማሰብ ነው። ትላንትና ግፍ ተሰርቷል፣ ሰዎች ነፃነት አጥተዋል፣ መብታቸው ተገፏል ሲሉ የነበሩ ሰዎች ዛሬ ምንድነው እየሆነ ያለው? ዛሬስ መብቱ የሚነፈገው ነፃነቱን የሚያጣው ሰው ዝም ብሎ የሚኖር ይመስላል? ነገ እሱም እኮ ነፃነት ለመፈለግ ሌላ ጉዞ ይሄዳል። ስለዚህ የሚሻለው ተከባብሮ መኖር ነው። እኛም ደግሞ መብታችንን የማስከበር በየትኛውም መንገድ ስለ ሃይማኖት ከእናት ልጅ ጋርም ቢሆን ይሉንታ ውስጥ ልንገባ ይገባል። አይ እከሌ ሊያኮርፈኝ ይችላል፣ ሊቀየመኝ ይችላል። አሁን እኔ የማስተምረው ትምህርት በቤተ ክርስቲያንና በክርስቲያኖች ላይ የሚሰራው ግፍ ትክክል አይደለም ነው እንጂ መልእክቴ እከሌ ለምን መሪ ሆነ የሚል ጥያቄ ያለው ሰው አለ ወይ? አሁን እኔ ማስተምረው እከሌ ለምን መሪ ሆነ አይደለም። የሚመሩ ሰዎች ለምን የክርስቲያኖችን የቤተ ክርስቲያንን መብት ምን ይላሉ? ይጋፋሉ። ይሄንን የመጠየቅ ሃይማኖታዊ ግዴታ አለ። ስለዚህ እስራኤል ዝም በሉና የእግዚአብሔርን ማዳን እዩ እንዳላቸው ሙሴ ዝም ብለው በጽናት ቆሙ። እግዚአብሔር ጠላቶቻቸውን ውሃ ውስጥ ከደነላቸው። እነሱ ከማዶ ሆነው የማንን ማዳን አዩ? የማንን ማዳን አዩ? ርዕሳችን ምንድን ነው? ማዳኑን ምን ያሉ ያዩ ምኖች አይኖች። እስራኤል ልጆች እግዚአብሔርን ማዳን አይተዋል። እኔና እናንተም ይሄንኑ አምላክ ስለሆነ ምናመልከው እንዳዘንን እንዳለቀስን አንቀርም። ነገ የእግዚአብሔርን ማዳን በአይኖቻችን ምን እንላለን? አምናችሁ ንገሩኝ። ምን እንላለን? እናያለን። ወደ አዲስ ኪዳን ልምጣ። ሶስት ጥቅስ ብያችኋለሁ፣ ሁለት ቀርቶኛል። ወደ አዲስ ኪዳን ስንመጣ በዮሐንስ ወንጌል ምዕራፍ 4 ቁጥር 4 ላይ የተጻፈ ታሪክ አለ። ይሄን ታሪክ ለማንሳት የተገደድኩት የዮሐንስ ወንጌል ምዕራፍ 4 ቁጥር 4 አንደኛ ርዕሳችንን የሚገልጥ የመጽሐፍ ቅዱስ ክፍል ስለሆነ፣ ሁለተኛ ይሄንን ርዕስ የመረጥኩት እግዚአብሔር ለአንድ ሰው ምን ያህል ቦታ እንዳለው እንድናይ ነው። ለስንት ሰው? የአንድ ሰው ሕይወት ግድ የሚለው አምላክ መሆኑን እንድናውቅ ነው። ለአንድ ሰው እግዚአብሔር ይህንን ያህል ግድ ካለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እኮ ሰዎች በፖለቲካዊ አሻጥር ቁጥራችንን አሳንሰው የመናገር ልማድ ስላላቸው ለነሱ ስለሚጠቅማቸው አሳንሰው ይስሉናል እንጂ እውነት ይቆጠር ቢባል የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን በሀገር ውስጥም ከሀገር ውጭ ያለውም ከ70 ሚሊዮን በላይ ነው። ይሄን እናምናለን። ይሄንን እናምናለን። ለምን መሰላችሁ? ይሄን የምንልበት ምክንያት አለ። ትላንት የነበሩ ሰዎች ኃይል የነበረውን ሃይማኖት ህዝብ ብዛት ያለውን አሳንሰው ሌላው ደግሞ የሌለውን ከፍ አድርገው እኩል ደረጃ ላይ አድርሰው አንደኛውን በአንደኛው እያስመቱ ሌላኛውን በሌላኛው አንዱ ሲነሳ በሌላ እያደረጉ ስልጣናቸውን ለማስረዘም የተጠቀሙበት በብሔር ቆጠራም ይሄ ሴራ ተሰርቷል። ይሄ የሚታወቅ ነው። ወደዚህ ስመጣ ግን እጅግ ብዙዎች ነን፣ ትንሾችም አይደለም። ዛሬ እኮ 5 ሚሊዮን 6 ሚሊዮን ህዝብ መብቱ ይከበርለት የሚል ጥያቄ ይነሳል አይደለ? ለምንድን ነው 70 ሚሊዮን ህዝብ መብቱ የማይከበርለት? ለምንድን ነው መብታችን የማይከበረው? እኛስ ክብራችንን መብታችንን አባቶቻችን በመሳሪያ ፊት ቆመውና አቡነ ጴጥሮስ ሳይፈሩ እሳት ሳይፈሩ መከራ ሳይፈሩ ያስከበሯትን ቤተክርስቲያን ዛሬ ያማረ ቀሚስ የተለያየ መስቀል እየቀያየርን ክብሯን ያዋረድን ብዙዎች አለን። መብቷን ልናስጠብቅ ይገባል። እግዚአብሔር እንኳን ለ70 ሚሊዮን ህዝብ ይቅርና ለአንድ ነፍስም ግድ ይለዋል። ለስንት ነፍስ? እንምጣ ወደ ታሪኩ ስንመጣ በሰማርያ ሊያልፍ ግድ ሆነበት ብሎ ነው የሚጀምረው። አንብቡት። የዮሐንስ ወንጌል ምዕራፍ 4 ቁጥር 4 ላይ በሰማርያ ሊያልፍ ግድ ሆነበት ይላል። ይሄን ቃል እንድትነግሩ ይፈልጋለሁ። አንድ ላይ በምን ብዙ ናችሁ፣ የኔ ድምጽ ይበልጣል። ቤት ሊያልፍ በሰማርያ ሊያልፍ ግድ ሆነበት። ግድ ሆነበት የሚለውን ቃል ብቻ እንውሰድ። አምላክ ነው። በሰማርያ ካላለፍክ ብሎ የሚያስገድደው ማን? በሰማርያ ካላለፍክ ብሎ ግድ የሚለው ማንም የለም። ያስገደደው ግን የአንድ ሰው ሕይወት ነው። በሰማርያ ሲያልፍ ያዕቆብ ለበጎቹ ጉድጓድ ያስቆፍረው ውሃ ነበር። በዛ በውሃው አጠገብ በጠራራ ፀሐይ ቁጭ አለ። አንዲት ሴት በጠራራ ፀሐይ ውሃ ልትቀዳ ማድጋ ተሸክማ መጣች። የሰማርያ ሴት ናት። የሰማርያ ሴቶች ውሃ የሚቀዱት በሌሊት ነው። በማለዳ ወፍ ሳይቀምሰው ከብቶች ሳያደፈርሱት በሌሊት ይቀዳል። ወይንም ማታ ከብቶች ወደ በረት ከገቡ በኋላ ውሃው ሲጠል፣ ቀን ከብቶች ያደፈረሱት ሲጠል ማታ ነው የሚቀዱት። ቀን ላይ የምትወጣ የሰማርያ ሴት የለችም ውሃ ልትቀዳ።
ይቺ ሴት ግን ቀን ላይ ነው የወጣችው። ጠዋትም ማታም ከሰው ጋር እንዳትወጣ የሚያደርጋት ነገር በሕይወቷ ነበር። ስለዚህ ይችን ሴት ለማግኘት ግድ ብሎት ከሰው ተገላ ብቸኛ ሆና የምትኖረውን ሴት ለማግኘት ውሃው ዳር ሄደ። ውሃ ጠጭኝ አላት። ከእሷ ጋር ቃል ለመለዋወጥ ነው ጥያቄውን ያቀረበው። እሷ ግን ለምን 6 ሰዓት እንደመጣ ምን እንደሆነ ለምን እንደመጣ አልገባትም። የመጣው የእሷ ሕይወት ግድ ብሎት እንደሆነም አልገባትም። ውሃ ጠጭኝ አላት። የአፍላጋት ፈጣሪ ውቅያኖስን የዘረጋ ውሃ ለሰው ልጆች የሚሰጥ አምላክ ውሃ ጠጭኝ አላት። ፍቅሩን ተመልከቱ። አይ ቀድቼ ልሰጥህ አልችልም ብላ መልስ መስጠት ሲገባት ዛሬ እኔና እናንተ የምንናጥበትን የዘረኝነትን ሐሳብ ማቅረብ ጀመረች። እግዚአብሔር ይሄንን በሽታ ከምድራችን ላይ ነቅሎ ያስወግድልን። ሰው በመሆናችን ብቻ አምነን እንድንኖር እግዚአብሔር ይርዳን። ደግሞም ይመጣል። ይሄንን ቀን ማን ያመጣዋል? ለማንም አይጠቅምማ፣ ለማንም አይጠቅምም። ስለዚህ እግዚአብሔር ቀን አለው፣ ይመጣል ቀን። አንተ አይሁዳዊ ስትሆን አለችው፣ ባለባበሱ አይታ፣ እኔ ሳምራዊ ስሆን አለችው፣ እንዴት ውሃ ትጠይቀኛለሽ? አይ ውሃ የሚጠይቅሽ እሱ ማን እንደሆነ ብታውቂ ኖሮ ከሱ ውሃ ትለምኝ ነበር። እሱ የሚሰጠውን ውሃ ደግሞ ብትጠጪ ለዘላለም አትጠሚም ማለት። ሌላ መልስ ሰጥታለች። አንተ ይህን ውሃ ከሰጠን ከአባታችን ከያዕቆብ ትበልጣለህ። ብዙ ነገር ተነጋግረዋል። መጨረሻ ላይ በንግግሩ ስለተማረከች ሁልጊዜ ማድጋ እየተሸከምኩ እንዳልመጣ ይሄንን ውሃ ጠጣኝ አለችው። ይሄንን ውሃ ለአንቺ ብቻ አልሰጥም። ይሄ ውሃ የሚያስፈልጋቸው አንቺ በምትኖሪበት አካባቢ የሚኖሩ የሰማርያ ሰዎች አሉ። ስለዚህ ብቻሽን አትጠጭም፣ ባልሽን ጠርተሽ ነይ አላት። አሁን ልቧ ውስጥ ያለው ዋናው ችግሯ ጋር ሊደርስ ነው። ምንሽን ጠርተሽ? ባልሽን። ባል የለኝም አለችው። እውነት ተናገርሽኝ። ከዚህ በፊት 5 ባሎች ነበሩሽ፣ 5 ጊዜ አግብተሻል፣ ሞተዋል አላት። አሁንም ደግሞ ስድስተኛው ባልሽ አይደለም አላት። የዚህን ጊዜ ነው ይመጣል የተባለው መሲህ መሆኑን ያመነችው። አያችሁ፣ 6 ጊዜ 5 ጊዜ አግብታ 5 ባሎች ሞተዋል። ጠዋት ውሃ ልትቀዳ ብትወጣ የሟች ዘመዶች የእሷን ሕይወት የሚያውቁ ያቺ የብዙ ባሎች ገፊ መጣች እያሉ ስለሚያቆስሏት በንግግር ስለሚገላምጧት ስለሚጠቋቆሙባት የሰው ምላስ ከሚያቃጥለኝ የቀኑ ጠራራ ፀሐይ የሰማርያ ፀሐይ ያቃጥለኝ ብላ ወጣች። እግዚአብሔር ከሰው አንደበት ይጠብቀን። ከፀሐይ በላይ የሚያቃጥል አንደበት ያላቸው ስላሉ ማለት ነው። መጽሐፍ ቅዱስም አንደበት እሳት ነው ይላል። ከእሳት እግዚአብሔር ይሰውረን። ለዚህ ጠዋትም ማታም ከሴቶቹ ጋር ማትመጣው ስለሚያቃጥሏት ፀሐዩን መርጣ ነው የመጣችው። ከዛ በኋላ የልቧን ጥያቄ መልስ ሰጥቶ ወደ ሰማርያ ላካት። የውስጤን የነገረኝ ኑና እዩት እያለች የሰማርያን ከተማ ቀሰቀሰችው። ሰብስባ ሕዝቡን ወደ ክርስቶስ ይዛ መጣች። ሕመምተኞችን ፈወሰ። በአፉ ትምህርት በኃጢአት የታመሙትን ፈወሳቸው። በእጁ ታምራት ደዌ የነበረባቸውን ፈወሳቸው። የዚህን ጊዜ ከደስታዋ የተነሳ ሕዝቡ ሲድን ሲጽናና አይታ እየዞረች አያችሁ ማዳኑን አለቻቸው። ምኑን? ማዳኑን ምን አላችሁ? አያችሁ እያለች ሕዝቡን እየዞረች ስትጠይቅ አንቺ ስለነገርሽን ሳይሆን በዓይናችን ስላየን አምነናል አሉ። ምን ስላልን? በዓይናችን ስላየን አምነናል። እኛም የእግዚአብሔርን አዳኝነት በዮዲት ጉዲት ጊዜ ስላየን አምነናል። በግራኝ አህመድ ዘመን ስላየን አምነናል። በጣሊያን ወረራ ስላየን አምነናል። በየዘመናቱ ከነበረው መከራ እግዚአብሔር አሻግሮ ይህን ቀን ስላደረሰን አምነናል። አሁንም ካለንበት እንደሚያወጣን እናምናለን። ነገም የኛ አይኖች የማንን ማዳን ያያሉ? አቤት ነገሩኝ፣ የማንን? የእግዚአብሔርን ማዳን ያያሉ። የመጨረሻው ታሪካችን ዛሬ የተነበበውን ወንጌል ነው ምናየው። ካህኑ በቅዳሴው ላይ የሉቃስ ወንጌል ምዕራፍ 2 ቁጥር 25 ጀምሮ የተጻፈውን የመጽሐፍ ቅዱስ ክፍል አንብበውልናል። የዛሬው ቀን በቤተ ክርስቲያን ልደተ ስምዖን ተብሎ ይጠራል። ልደተ ማን? ስምዖን። ለምን ልደተ ስምዖን ተባለ? ስምዖን የ500 ዓመት የዕድሜ ባለጠጋ፣ ግን ቤተ ክርስቲያን ልደተ ስምዖን ብላ ይህን ቀን ታስባለች።
ይሄ ቀንም ከዘጠኙ የጌታ ንዑስ በዓላት መካከል አንዱ ነው። ይሄ ቀን ትልቅ ቀን ነው። በዚህ ቀን የተነበበውን የመጽሐፍ ቅዱሱን ክፍል እንመለከተዋለን። የሉቃስ ወንጌል ምዕራፍ 2 ቁጥር 25፣ እነሆ በኢየሩሳሌም ስምዖን የሚባል ሰው ነበረ ይላል። የት? በኢየሩሳሌም ማን የሚባል? ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። የማንን? የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉ ነበር። መንፈስ ቅዱስም በሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ ይላል። እዚህ ጋር በምንድን ነው የተረዳው? ምንድን ነው የተረዳው ስንል ስምዖን ከሰባ ሊቃናት መካከል አንዱ ነው። በጥሊሞስ የተባለው ንጉሥ በነገሰበት ዘመን ብዙ ስራዎችን ሰርቷል። ሹማምንቱን ጠርቶ ምናልባት እኔ ሳልፍ ለስሜ መጠሪያ የሚሆን አንድ ታሪክ ሰርቼ ማለፍ ፈልጋለሁ፣ ምን ልስራ ንገሩኝ ብሎ አማካሪዎቹን ሰበሰበ። አማካሪዎቹ ጥሩ ምክር መከሩት። ጥሩ አማካሪ ሲኖር ጥሩ ምክር ምን ይላል? ይመክራል። የሊቃውንቱን መጽሐፍ ወደ ጽርህ ቋንቋ አስተርጉም፣ የሙሴን የሕግ መጻሕፍት፣ የኦሪትን መጻሕፍት፣ የነቢያቱን መጽሐፍ እንዲያስተረጉም ነገሩት። እሱም የእነሱን ሐሳብ ተቀብሎ ለሊቃናቱ አከፋፈለ። ለስምዖን ትንቢተ ኢሳይያስ ደረሰው፣ ከሊቃውንቱ መካከል አንዱ ስለሆነ ያንን እየተረጎመ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ደረሰ። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ድንግል ትጸንሳለች ወንድ ልጅም ትወልዳለች። እንዲህ ብዬ ብተረጉም እንኳን ይሄ ንጉሥ ይቅርና ሌላው ያመነው እንኳን አምኖ አይቀበለኝም ብሎ ሴት ትወልዳለች ብሎ ተረጎመ። ያንን ማለፍ አልቻለም። እንቅልፍ መጣበትና ተኛ። ከእንቅልፉ ሲነቃ ሴት ብሎ የጻፈው ድንግል ተብሎ ተለውጧል። ሁለተኛ ጊዜም ሊለውጠው ተነሳ። አሁንም ያው ነገር ገጠመው። ከዛ ማለፍ አልቻለም። በሶስተኛው ነቅቶ ሊሰርዘው ሲል መልአከ እግዚአብሔር ነገረው፣ ስምዖን ድንግል ትጸንሳለች ብለህ ጻፍ፣ ይሄንን ሳታይ አትሞትም ተባለ። ምን ሳትል? አንተ በዓይንህ ይሄንን ሳታይ አትሞትም። ምንድነው ርዕሳችን? ማዳኑን ያዩ አይኖች ብለናል። ይሄን ሳታይ አትሞትም ተባለ። ተረጎመው፣ አለፈ። ዘመኖች ነጎዱ። እድሜው ሄዷል፣ ሸምግሏል። እንደ ትኋን አልጋ ላይ ተጣብቆ ኖረ። በኋላ መሲሁ ተወልዶ፣ ለስም አጠራሩ ክብር ምስጋና ይገባው። እስቲ አመስግኑት አምላካችንን። አዎ፣ ዘመን የማይቆጠርለት ዘመናትን የሚወስን እሱ ግን በዘመን የማይወሰነው አምላክ ቀን ተቆጥሮለት የ40 ቀን ሕፃን ተባለ። የስንት ቀን? ከታህሳስ 29 እስከ ዛሬ ያለውን ቀን ስንቆጥረው 40 ቀን ነው የሚሆነው። በ40ኛው ቀን ወደ ቤተ መቅደስ ይዘውት ሄዱ። ከላይ ያለው የሚነግረን፣ እኔ ከ25 ጀምሮ ሰዓቱን ለማሳጠር ወደ ስምዖን ነው በቀጥታ የገባሁት እንጂ ከላይ ስለ እመቤታችን ስለ ዮሴፍና ስለ ክርስቶስ ያወራል። የሚያወራው ምንድን ነው? የመንጻታቸው ወራት በተፈጸመ ጊዜ ሕፃኑን ወደ ቤተ መቅደስ ይዘውት ሄዱ ነው። አሁን የመንጻታቸው ወራት በተፈጸመ ጊዜ ሲል እዚህ ጋርም አንድ ነገር ማየት አለብን። ምስጋና ይድረሳት። እግዚአብሔር ለራሱ እናትነት ንጽሕትና ቅድስት አድርጎ ከሁሉ የጠበቃት ናት። የመንጻታቸው ወራት ሲፈጸም ማለት እሷ እድፍና ጉድፍ ገጥሟታል ማለት አይደለም። የተጻፈውን ሕግ ፈጽማለች። ምን ያለውን? የተጻፈውን ሕግ። ራሱ ባለቤቱም የተጻፈውን ሕግ ምን ብሏል? ፈጽሟል። በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግንና ነቢያትን ልፈጽም መጣሁ እንጂ ምን ልል አልመጣሁም፣ ልሽር አልመጣሁም ብሏል። ስለዚህ የትኛውን ሕግ ነው የፈጸሙ ስንል በኦሪት ዘሌዋውያን ምዕራፍ 12 ቁጥር 1 ላይ በሙሴ ለወላዶች የተሰራ ሕግ አለ። ያንን ሕግ ሽራ ወደ ቤተ መቅደስ አልሄደችም እመቤታችን። ንጽሕት ነኝ፣ በሴቶች ላይ ያለው እድፍ በእኔ ላይ የለም፣ እግዚአብሔር ለራሱ ስለቀደሰኝ ዕለቱን ይዤው ሕፃኑን ልሂድ አላለችም።
ለምን? የተሰራውን የሙሴን ሕግ ማክበር ስለነበረባት። እሱ ሰራዬ ሕግ ነው። ሕግን የሰራ አምላክ ሰው ሆኖ ደግሞ ሕግን ምን ብሏል? ፈጽሟል። ሕግን መፈጸም ይገባኛል እኮ ነው ለዮሐንስ ያለው። እኔ በአንተ ልጠመቅ ይገባል እንጂ አንተ በእኔ እያለ መልስ ሲሰጠው እኔ አንተን ላጠምቅ አይገባም፣ ሕግን መፈጸም ይገባል ብሏል። ስለዚህ ሕግን ፈጽሟል። ምንድን ነው የሚለው? አንዲት ሴት ወንድ ልጅ ብትወልድ፣ ዘሌዋውያን ምዕራፍ 12 ምን ብትወልድ? ወንድ ልጅ ብትወልድ ለ7 ቀን ያህል እንደ መርገሟ ወራት የረከሰች ናት አለ። ለ7 ቀን ያህል በሴቶች እንዳለው ልማድ በመውለዷ ያ ስለሚከሰት ለ7 ቀን የረከሰች ናት ይልና 33 ቀንም ደግሞ በቤቷ ትቆይ ይላል። ስንት ቀን? 7 እና 3 33 ስንት ነው? 40። በ40ኛው ቀን እንደ ስርዓት ወደ ቤተ መቅደስ የርግብ ጫጩቶች ይዛ ትሂድ ተብሎ ተጽፏል። ወንድ ብትወልድ። ሴት ብትወልድ ደግሞ ለ14 ቀን እንደ ወሯ መርገም የተረገመች ናት። እንደገና ደግሞ 66 ቀን ትቆይ ይላል። 66 እና 14 ስንት ነው? ስለዚህ ሴቶች ሲወለዱ ወደ ቤተክርስቲያን በስንት ነው የሚመጣው? ወንድ ሲወለድ ከመጽሐፍ ቅዱስ ውጭ ነን? በመጽሐፍ ቅዱስ ላይ ተጻፈ ነው። ይሄንን ስርዓት ፈጽማ በ40ኛው ቀን ሕፃኑን ይዛ ወደ ቤተ መቅደስ ሄደች። ወደ ቤተ መቅደስ ስትሄድ ቅድም ያነበብነውን የመጽሐፍ ቅዱስ ክፍል እናየዋለን። ስምዖን በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ተረድቶ ነበረና በመንፈስም ወደ መቅደስ ወጣ ይላል። ልክ በዛሬው ቀን ማለት ነው። አልጋ ላይ ተኝቶ የነበረው ሰው በመንፈስ ወዴት ሄደ? ወደ መቅደስ ወጣ። መንፈስ ቅዱስ ቀሰቀሰው፣ ወደ መቅደሱ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም አሰናብተው፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና። እስቲ እግዚአብሔርን አመስግኑት። እንግዲህ የተነበበው ይሄ የመጽሐፍ ቅዱስ ክፍል ከዚህ ምንድን ነው የምንማረው? ከዚህ ሰው ሕይወት ይሄ ሰው የእስራኤልን መጽናናት ይጠባበቅ ነበር ይላል። የመጀመሪያው ነገር የማንን መጽናናት? ከሱ በጣም ብዙ ነገሮች ወስደን መማር እንችል ነበር፣ ጊዜ ስለሚገድበን አራት ነጥቦች እናያለን። የመጀመሪያው ስምዖን በሽምግልና እየጸለየ ሲኖር የእስራኤልን መጽናናት ይጠባበቅ ነበር። አንደኛ እስራኤላውያን በሮማ ቅኝ ግዛት ተይዘው እየተጨነቁ እየተረገጡ ያለበት ዘመን ነው። አንድም እስራኤል ዘሥጋ የተባሉት በዲያብሎስ ቁራኛነት ተይዘው እየተረገጡ ይኖሩ ነበር፣ እስራኤል ዘሥጋ። ስለዚህ እስራኤልን ከዛ ነፃ የሚያወጣ፣ ከሮማውያን ነፃ የሚያወጣ፣ ለእስራኤል የመጽናናትን ቀን የሚያመጣ የእስራኤል አምላክ እንዲገለጥ ይጓጓ ነበር፣ ይናፍቅ ነበር። ስንቶቻችንን የኢትዮጵያን መጽናናት የምንጠብቀው? ስንቶቻችንን? ሁላችንም ከሆንን አዎ እንግዲህ መጽናናቱን እንጠብቃለን ነው። ጭብጨባ ይሁን። የኢትዮጵያን መጽናናት እግዚአብሔር ያምጣ። ለምንድን ነው የኢትዮጵያን መጽናናት መናፈቅ አለብን? ከምንበላው ከምንጠጣው እየቀነስን እየጾምን እየጸለይን እግዚኦ እያልን እያለቀስን የኢትዮጵያን መጽናናት እንጠብቅ። ኢትዮጵያ እኮ ብዙ ለቅሶ ላይ ያለችበት ሰዓት ነው። አብያተ ክርስቲያናት በመቃጠላቸው ቤተ ክርስቲያን እያለቀሰች ነው አይደለም? ካህናት መነኮሳት እያለቀሱ ነው። እናት በድህነት ያሳደገችውን ልጇን ተምሮ ይጦረኛል ብላ የምረቃውን ቀን እንዴት ነው ማከብርለት ብላ ተበድራ ተለቅታ እሱን ለማስደሰት ምርቃቱን ስትጠብቅ ሬሳ እየመጣላት እያለቀሰች ነው። መርቃ ሸኝታ የላከቻቸውን ልጆቿን አታ ይኑሩ ይሙቱ በማይታወቅበት በሀገር ላይ የውጭ ሽፍታ አይደለም የመጣው፣ የውጭ ጠላት አይደለም የመጣው። ታፍነው እኮ ተወስደው የት እንደደረሱ ምን እንደሆነ የማይታወቁ ልጆች አሉ የሉ? ያንን ጥያቄ ለመሸፈን ደግሞ ድሆችን በገንዘብ በመደለል ከትምህርት ቤት የታፈነው እኛ ነበርን በሉ ደግሞ እየተባለ የሚሰራ ሴራ አለ። የኢትዮጵያ እኮ አምላክ አለ ከሰማይ ሁሉን ገላልጦ የሚያይ የለም።
የለም ወይ? አለ። ግፍ የሚያይ አምላክ አለ። በጨለማ የሚሰራውን የሚያይ አለ። የሚሰራውን ደባ፣ የሚደረገውን ተንኮል የሚያይ አለ። ስለዚህ ኢትዮጵያ በእንባ ውስጥ ናት። ቤተ ክርስቲያን በእንባ ውስጥ ናት። ምዕመናን በእንባ ውስጥ ናቸው። የእስራኤልን መጽናናት ይጠባበቅ ነበር እንዳለ የት ሆኖ ነው የጠበቀው? መቅደስ ውስጥ ሆኖ፣ እግዚአብሔር ቤት ሆኖ፣ አልጋ ላይ ቢሆን ተኝቶ እየጸለየ። እኔና እናንተም በእግዚአብሔር ቤት ውስጥ እያለቀስን የኢትዮጵያን መጽናናት እንድንጠብቅ እግዚአብሔር ይርዳን። ሁለተኛው ይሄ ሰው ጻድቅና ትጉ ነበረ። ምን ነበር? በማርያም ንገሩኝ። ጻድቅና ትጉ ነበረ። ከዚህ ሰው ጽድቅን እንማራለን፣ ትጋትን እንማራለን። እኔና እናንተ ጋር ምንድን ነው ያለው? ለምን አሕዛብ ሰለጠኑብን? ለምን እግዚአብሔር ለጠላት ሰጠን? ለምን በእንባ ውስጥ ሆነ? ቅድም እንዳልኳችሁ ስለደከምን ሊያበረታን ብቻ ነው አይደለም። ሰዎችን ወደ ጽድቅ የምታበቃ ሃይማኖት ይዘን ብዙዎቻችን ጽድቅ የለንም። እምነታችን በልማድ ነው። ንጽህናችን በልብስ ላይ የተገለጠ ነው። በውስጣችን በእግዚአብሔር ፊት ብዙ ጉድለት አለብን። ለዛ ጉድለት እግዚአብሔርን ይቅርታ እንጠይቅ፣ ንስሐ እንገባ። ጽድቅ ከኛ ስለራቀ እግዚአብሔር ለጠላቶቻችን አሳልፎ ሰጠን። እስራኤል በጽድቅ ከእግዚአብሔር ጋር ሲሆኑ ጠላት ያሸንፋሉ። እግዚአብሔርን በድለው ኃጢአት ሲሰሩ ደግሞ ጠላት ያሸንፋቸዋል። እኛም እየተሸነፍ መከራ እየገጠመን ያለው ጽድቅ ስለሚጎለን፣ ጻድቅና ትጉ ነበረ። ትጋት ይጎለናል። አንድ ችግር ተፈጠረ ሲባል ሰባኪዎቹ እኛ ነን፣ ዘማሪዎቹ እኛ ነን፣ እግዚኦ ባዮቹ እኛ ነን። ህዝባችን ይሄ ሆነ እንደዚህ ሆነ። ነገሮች ሰላም ሲመስሉን ደግሞ ሁሉን ትተን ወደ ቤታችን በዛው ተግተን ለውጥ ለማምጣት አንሰራም። ጽድቅ የለንም፣ ትጋት የለንም። ጽድቅ እንዲኖረን ትጋት እንዲኖረን እግዚአብሔር ሁላችንንም ይርዳን። ሌላውን መኮንን ብቻ አይደለም፣ ራሳችን ጋር ያለውንም ድካም ከኛም ከአገልጋዮቹ ጀምሮ ስንት እኮ ተግተን ልንሰራ በሚገባን ጊዜ ተው እዛ ያለውን እዚህ ይሄ ሁሉ ህዝብ ይሄ ሁሉ ካህን ስንት ታምር እኮ መስራት ይችላል። አይችልም? ምን ነው ዝም አላችሁ? አይችልም ወይ? ግን ትጋት ስለሚጎለን ዘመናችንን በከንቱ እያሳለፍን ብዙ ታምር መስራት እየቻል ሳንሰራ የስራ ሳይሆን የወሬ ሰዎች ስለሆነ በቃ አስተያየት መስጠት መናገር ብቻ፣ ወደ ስራ ሲገባ ግን ስራ ላይ የለንም። ለዚህ ይሄ ሰው ጻድቅም ነበር ትጉም ነበር። ጽድቅና ትጋት እንዲኖረን እግዚአብሔር ይርዳን። ወደ ሶስተኛው ስንሄድ መንፈስ ቅዱስ የሞላበት ሰው ነበረ። ምን አይነት መንፈስ ቅዱስ የሞላበት ልቦናው የመንፈስ ቅዱስ ማደሪያ የሆነ የመንፈስ ቅዱስ ማደሪያ የሆነ ልብ ያለው ሰው ምንም ሰው ሆኖ ድካም ቢስማማው እንኳን የእግዚአብሔር ልጆች በልቦናው መንፈስ ቅዱስ ስላለ የሚሰራውንም የሚናገረውንም የሚያደርገውንም ለይቶ ያውቃል። መንፈስ ቅዱስ በልቦናው ነበር ማለት ሀዳጌ በቀል ነው። በቀል በልቦናው የሌለ ይቅር ባይ ሰው ነው። እኔና እናንተ ይቅር ባይ ነን እንዴ? ምን ነው ዝም አላችሁ? አደለንም። እንደሱ ይሻላል። ዝም ከማለት አደለንም ማለት ይሻላል። ያላችሁ ደግሞ ካላችሁ እግዚአብሔር ያጽናላችሁ። ይቅር ባይ ልብን ከቂም ከክፋት ከሐሜት። ለምን እግዚአብሔር መንፈስ ቅዱስ ከሐሜተኞች ጋር አይሰራማ፣ ከክፎች ጋር አይሰራም፣ ልባቸው ከደነደነ ጋር አይሰራም። እግዚአብሔር ሆይ ስራብን፣ ማዳንህን አሳየን ብለን ለመናገር ልባችን የመንፈስ ቅዱስ ማደሪያ መሆን አለበት። መንፈስ ቅዱስ ደግሞ የሚያድረው ንጹህ በሆነ ልብ ነው። ልባችንን እግዚአብሔር ንጹህ ያድርግልን። በዚህም ብዙ ማለት ይቻላል። በመንፈሱ ወደ ቤተ መቅደስ ወጣ። እቺን እኔና እንጨርስ። በምኑ? አቤት በምን? በመንፈሱ ወደ ቤተ መቅደስ ምን አለ? ወጣ። መንፈሱን ልቦናውን አዘጋጅቶ ንጹህ ልብ ቅን ልብ ይዞ ወደ ቤተ መቅደስ መጣ። እኔና እናንተ ስንመጣ እኮ አይደለም እዚህ እንኳን መጥተን ልባችንን ለማንጻት የሚከብደንና የምንቸገር ሰዎች እኮ አለን። አጠገብ ላጠገብ ቆመን እኛ ማንፈልገው ሰው አለፍ ሲል ምናሽሟጥጥ እኮ አለን። እዚህ ሆነን ቅን ልብ የሌለን ከመቅደስ የሚወጣ ለሚገባው አቃቂር የምናወጣ አንዳንድ ጊዜ ካህናቱንም ማረም የምንፈልግ ሌላም ሌላም ነገር የምናስባለን። ንጹህ ልብ ይዞ የሚመጣ ሰው በመንፈስ የሚመጣ ሰው መጥቶ በተመስጦ ምን ይላል? ይጸልያል። ክፎችን እንኳን ቢያይ እግዚአብሔር ሆይ ልብ ስጣቸው ይቅር በላቸው እያለ ይጸልያል እንጂ እንዴት ዝም ብለህ ታያቸዋለህ? ከዚህ መቅደስ መቼ ነው የምትነቅላቸው እያለ አይልም። ንጹህ ልብ ያለው ሰው እንዲህ እኮ አይነት ሰዎች አሉ። እነ ከሌን ከዚህ የምታጠፋቸው መቼ ነው ብለው እኮ የሚጸልዩ ሰዎች አሉ። እንዲህ አይነት ጸሎት እግዚአብሔር አይሰማም።
እየሰማችሁ ነው እናንተ? እንዲህ አይነት ጸሎት እግዚአብሔር ምን አይልም፣ ግድ የለም አይሰማም በሉ። እከሌን አጥፋው የሚል ጸሎት እግዚአብሔር ይቅር በለው፣ ማረው፣ ልብ ስጠው። ስለዚህ መንፈሳዊ ልብ ይዘን ልባችን በቂም የሚቸገር ከሆነ ደግሞ ስለኛ ነው መጸለይ። እግዚአብሔር ይቅር የሚል ያንተ መንፈስ ያደረበት ልብ ስጠኝ፣ አይሻልም? በጎ ልቦና በጎ አእምሮ ስጠኝ እያልን ልንጸልይ ይገባል። የመጨረሻው የዚህ ሰው ቃል አንድ ላይ እንለዋለን። ዓይኖቼ በሉ ማዳንህን አይተዋልና ባሪያህን አሰናብተው። ለእመቤታችን የነገራት ትንቢት አለ። እዛ ውስጥ አልገባም፣ ብዙ አለ። መጨረሻ ያለው ምንድነው? አቀፈና ያዘው። ልደተ ስምዖን የተባለው እንደ ንስር ታደሰ፣ መንፈሱ ጎለመሰ፣ ብርቱ ሆነ። ደካማው ሰው ማዳኑን አየ። ሲያቅፍ ጎልማሳውን እንደ ንስር ያድሳል ተብሎ በኢሳይያስ መጽሐፍ የተጻፈው ቃል ተፈጽሞለት ሽማግሌው በመንፈሱ ብርቱ ሆነ። ክርስቶስን ሲያቅፍ ኃይል አገኘ፣ ተጽናና፣ ደስ አለው። ይሄንን ካየ በኋላ ምን አለ? ከዚህ በኋላ አንተን የመሰለ ጻድቅ፣ አንተን የመሰለ ቅዱስ፣ አንተን የመሰለ ደግ፣ አንተን የመሰለ መሐሪ፣ አንተን የመሰለ መድኃኒት፣ አንተን የመሰለ አምላክ ባዩ ዓይኖቼ ተመልሼ የዓለምን ኃጢአት ላይ አልፈቅድምና አሁኑኑ በዚሁ አንተን ባየሁበት በንጹህ ዓይን ውሰደኝ አለ። በቃ ምን በለኝ ውሰደኝ። እንደገና መቆሸሽ አልፈልግም። እንደገና መጥፎ ነገር መስማትና ማየት አልፈልግም አለ። እኛም ታድሰን ንጹህ ሆነን ንስሐ ገብተን በጎ ሰዎች ሆነን እንድንወሰድ እግዚአብሔር ይርዳን። ማዳኑን እንድናይ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰብ ምእመናን እንደምን አደራችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር እንደተለመደው በቸርነቱ ብዛት በዚች ቦታ ሰብስቦ ስሙን በምስጋናና በጸሎት ለመጥራት ስላበቃን ለዘላለሙ ስሙ የተመሰገነ ይሁን።
ያልተናገርኩት አንተ ነው የምታውቀው።
በኢሳይያስ ምዕራፍ 55 ላይ ከቁጥር 8 እስከ 9